በኢትዮጵያ ሊቃውንት ሶስት የማሰቢያ ቦታዎች አሉ። አንደኛው ሆድ ዕቃ ነው። ሁለተኛው ልብ ነው። ሶስተኛው ናላ ወይም brain ኣችን ነው። ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው ትልቅ አባባል ነው። በመሰረታዊ ነገሩ አራት ባህሪያት አሉ። እሳት፣ ውሃ፣ ነፋስ፣ መሬት፣ ኃይልም አላቸው። ስለዚህ የሰው ሆድ ዕቃ የሚመራው በውሃ ባህሪ ነው። ደረታችን የሚመራው ሳምባችን አካባቢ ነፋስ ነው። ጭንቅላታችን የሚመራው በእሳት ባህሪ ነው። አንጎል ዋናው ማዕከል ነው። እንደምናውቀው ምክንያታዊ ሊሆን ይችላል። ሁለተኛው ልብ ነው። ልብ more ከስሜት ጋር ይያያዛል። ልብና brain ደግሞ በ point one hertz ይገናኛሉ። አንጀታችንና ኩላሊታችን አካባቢ በደስታ የሚመላ ስሜት አለ። በአንጻሩ ደግሞ ንውጽውጽ የሚያደርግ ስሜት አለ። ከእኛው የሚመነጭ፣ በእኛው አካል የሚሰማ፣ ለእኛው ነው መልእክቱ። ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ይባላል እና የሆነ የመውደድን ነገር አለ። ከአንጀቴ ነው ይላል አንድ ሰው እና ስሜቱ እዚህ አካባቢ ነው በጣም የሚሰማው። አንዳንዴ ግን ከራስ ፀጉርሽ ጀምሮ ትከሻሽን ሊወርሽ ይችላል። ምክንያቱም ኩላሊት ከአንጎል ጋራ ስለሚያያዝ ማለት ነው። ዳዊት ልቤንም ኩላሊቴንም ፈትን አለ። ስለዚህ brain ኣችን ለእውቀት መቀመጫ ነው። ልብ ደግሞ የጥበብ ነው። ኩላሊት ደግሞ የማስተዋል ነው። ስለዚህ ማስተዋል፣ ጥበብና እውቀት ማለት ነው። ሶስት center ኦች አሉ። ድሮ ሳይንሱ አንጎል ብቻ ሲል ነበር የኖረው። ልብና ኩላሊትን ዘንግቶት ነበረ። ለምሳሌ ባለሶስት ጎማ ተሽከርካሪ መኪና አለቻል፣ ባጃጅ። በአንድ ጎማ ብትነዳ ምን ልትሆን ትችላለች ብለሽ አስቢ። መነዳትም አትችልም፣ ብትጀምርም ትገለባበጣለች። ስለዚህ ሰው ኩላሊቱን፣ ልቡንና ጭንቅላቱን ካልተጠቀመ እንደዛ አይነት ሰው ነው የሚሆነው። ዓለሙ እንደውም ከአንጎልም ለይቶ የግራ አንጎሉ ላይ ነው ስራ የሚሰራው። መጨረሻ ላይ ego በርትቶበት ኒውክለር ሰርቶ እርስ በርስ ነው የሚተላለቀው። ስለዚህ አዋቂ ያለ እንጂ ጠቢብ የለም። ጠቢብ ለመሆን ኩላሊትሽ ላይ ያለውን ማስተዋል፣ ልብሽ ላይ ያለውን ጥበብ፣ አንጎልሽ ላይ ያለውን እውቀት ማሰናሰል ስትችይ ነው አንቺ ጠቢብ የምትባየው። አሁን አሁን ደግሞ ሳይንሱም እንዳልሽው እያደገ ሲመጣ በሶስቱ መካከል ያለውን ግንኙነት አወቀ። አንጀትሽን ወይም ኩላሊትሽን ከ brain ሽ ጋር የሚያገናኝ ዘንግ አለ እና የሚገርመው ይሄ አውታር ከ100 እስከ 500 ሚሊየን የነርቭ ሴሎች አሉት። ባይሆን ከ spinal cord ም ይበልጣል። ልብም አሁን የተረጋገጠው ብቻውን ማሰብ ይችላል። ረቀቅ ወዳለው ጥበባዊ ትምህርት ብገባ የሆነ ችግር ሊመጣ ከሆነ አንጀትሽ ይታወካል። ወይ ሐዘን ቅርብ ቤተሰብ ሊሞት ይሁን ምን ብቻ በቃ የጤነኝነት ስሜት አይሰማሽም። ይሄ ማለት ምንድን ነው? የአደጋና የመከራ ስሜት ነው። ምሳሌ የሆነ ቦታ ውስጥ ሆነሽ ድንገት ውጪ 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 ከዚህ ቦታ የሚል ስሜት ቢሰማሽ ቶሎ መውጣት አለብሽ። ልክ ከወጣሽ በኋላ ቤቱ ሊቃጠል ይችላል፣ ሊፈነዳ ይችላል። ይሄ ስሜቱ እንዴት ይገለጻል በቅዱስ መጽሐፍ ላይ መሰለሽ? አንጀቴ ፈላች አላረፈችም፣ የመከራም ዘመን መጣችብኝ ይላል። አንጀትሽ ውስጥ እንዲህ አይነት ስሜት ከመጣ የሚመጣ መከራ አለ ነው የሚልሽ። እንግዲህ ሁለተኛው የደስታ ስሜት ደግሞ ሲመጣ፣ የሆነ ፍቅር ሊመጣ ሲል አንጀትሽ ደግሞ በአንጻሩ ደስ ይለዋል። ያን ጊዜ ከአንጀት ወደ አንጎል የሚያረጋጋ መልእክት ነው የሚልከው። ምግብሽን በደንብ ይፈጫል፣ appetite ሽ ይከፈታል። ያኛው ይዘጋል፣ ቁልፍ ነው የሚያደርገው። የሆነ የተቀደሰ ነገር ወደ አንቺ energy field ውስጥ እየመጣ ነው ማለት ነው። ሁለት አይነት ሰዎች አሉ። አንዳንዶቹ ኃይላቸውን አጥተው እኛን የሚያሳጡን አሉ። ሁለተኛ ደግሞ energy ያቸው ከፍ ብሎ እኛን ከፍ የሚያደርጉ አሉ። ግን ሶስተኛውና ከባዱ የክህደት ነው። ባለትዳር ናቸው እንበል። አንዱ እግዚአብሔር የማይወደውን መተማመንን ሊሰብር የሚችልን ኃጢአት ሊፈጽም ይችላል በዛ ሰዓት። ያን ጊዜ አንጀትሽ መኮማተር ብቻ ሳይሆን ይወድቃል ስሜቱ። በቃ ከአንቺ የሆነ ነገር እንደወደቀ ሊሰማሽ ይችላል። ይሄ ደግሞ እንደ ቅድሙ መንሰፍሰፍ ሳይሆን መውደቅ ጭምር ስሜት ነው ያለው። ይሄኛው ከባዱ ስሜት ነው። አራተኛ ቁጣ፣ ብግነት የሆነ ሲመጣ እሳት ሆኖ ነው ደግሞ የሚሰማው። እዚህ ላይ አንጀቴ ተቃጠለ ትያለሽ፣ ውፉ ነው የምትይው። ይሄ ማለት ጠብ እየመጣ ነው፣ ቁጣ እየመጣ ነው፣ አንተን የሚያበግን ነገር። መጨረሻ በረከት ሊመጣ ከሆነ፣ ከአምላክሽ ጋር ልትገናኝ ከሆነ፣ በቃ ሰማያዊ ነገር ሊሰማ ከሆነ ውስጥሽ ይለሰልሳል። ያ ሲሆን በደስታ መዋጥ። ምናልባት አንዳንድ ሰው የተለያዩ ችግሮች ከዚህ ቀደም ብሎ ገጥመውት ሊሆን ይችላል። ያን አስቦ የሚፈራ ከሆነ ቀልቦ አይደለም። ለምሳሌ አንድ ጥሩ ሰው በድንገት መጣ፣ ደህና ነህ እንደምን ምናምን ብሎ ነው የመጣው። ልክ እንደ ይሁዳ ሰላምታ ማለት ነው። ውስጥሽ እኮ ነው ያን ሰው አትመነው ይልሻል። ይሄ ከሆነ ከዚህ የመነጨ ስሜት ነው። ለምሳሌ አንድ ሰው ኤምባሲ ጥለውታል እንበል። ሁለተኛ ይጥሉኝ ይሆን ብሎ ቢፈራ ፍርሃት እንጂ ውስጣዊ ስሜቱ አይደለም። ሁለተኛም ውስጣዊ ስሜት ቃል የለሽ ነው፣ ምክንያታዊነት የለሽ ነው።
ድንገት ርብሽ ብሎሽ የዘመድ ሞት ከሰማሽ ቀድሞ ነግሮሻል እንደማለት ነው ውስጥሽ። ምንም ካልሆነ ግን ከፍርሃት የመነጨም ሊሆን ይችላል። ስለዚህ ነው ሚሊዮነሮች ሳይሆኑ ቢሊዮነሮች ነው ይህንንም ስሜታቸውን የሚከተሉት። በእናትና በልጅ መካከል ያለው ግንኙነት ቀላል አይደለም። ለምሳሌ ጽንስ ሲፈጠር አጥንት፣ ጅማት፣ ጠጉር፣ ጥፍር፣ ሴሎች ሁሉ ሲዋቀሩ ከሰውነቱ የተወሰነ አካል ይቆራረጣል እና የእናቱ አካል ይሆናል። የጽንሱ የአንጀቱ በእናቶቹ ስሜት የታተሙ ናቸው። ደስታዋ ያስደስተዋል፣ ብስጭቷ ይጎዳዋል። ያ ስለሆነ እናቶች ልጆቻቸው የሆነ ነገር ሲሆን ያቅለሸልሻቸዋል። ሁለተኛ ከተወለደ በኋላ ሳታቀው ከልጇ ጋር ያለው የመንፈስ ትስስር ይጨምራል። አንዳንድ ያተነፋፈስ ስልታቸው ሁሉ ሊዛመድ ይችላል። እናትና ልጅ እትብቱ ተቆርጧል፣ ግን መንፈሳዊ እትብት አልተቋረጠም። ድንገት ያለ ምክንያት አርፋ ሊሆን ይችላል። እናት ድንገት ልብ ሊጨናነቅ ይችላል። ሆዷ ያለ ምንም ማብራሪያ ሊወዛወዝ ይችላል። ምናልባት ከልጇ ነፍስ የመጣ ጥሪ ሊሆን ይችላል። ስለዚህ በጂኦግራፊ የተገደበ አይደለም። ሁለተኛው ስሜት ግን ድንገት እንባ ከዓይን መፍሰስ ነው። ለምን እንዳለቀሱ እኮ አያውቁም። እና በዛ ወቅት ሊሆን የሚችለው ልጃቸው ተተረማምሷል፣ ውስጡ አዝኗል። ያን ስቃይ ነው እናቱ ልታለቅስለት የምትችለው፣ ትሸከመዋለች ማለት ነው። ሌላው ደግሞ በጣም የሚገርመው በድንገት ልትነቃ ትችላለች። ሌሊት ላይ እኮ ነው፣ ህልም አይደለም የቀሰቀሳት። አንዳንዴ ህልም የሚቀሰቅሰን አለን አይደለም። በዛ moment እንግዲህ ልጇ የሆነ ነገር እያስተናገደ ነበር ማለት ነው። ሌላው ድንገት ሰላም፣ ድንገት ሞቅ ያለ የአመስጋኝነት ስሜት፣ ድንገት ጥልቅ ፈገግታ እናቶች ላይ ይታያል። ምናልባት በዛ ሰዓት ልጇ እየተደሰተ ሊሆን ይችላል። ይሄ ማለት አጋጣሚ አይደለም፣ ደስታውን እያስተጋባች ነው። ሌላው አንድ የእናቶች የሚገርም ስሜታቸው በድንገት ያላስገዳጅነት የልጇን ስም ማንሳት። አብዛኞቹ እናቶቻችን እህቶቻችን ሲጸንሱ የሚያምራቸው ምግብ ነው፣ መታወቂያቸው ምግብ እስኪመስል ድረስ። ይሄ በጣም ስህተት ነው። እናት በተለይ ደግሞ ከልጇ ጋር እንዲህ ያለ ትስስር ካላት ጥሩ እናት መሆን አለባት። ሁሉም ኢትዮጵያውያን ይህን መርሃ ግብር የሚያዩ ሶስቱን የማሰቢያ ማዕከላቸውን ቢጠቀሙ ሀገርን ሊያበሩ ይችላሉ ብዬ አስባለሁ።